የፈጠራ ስራ የሀገርን እድገት የሚያፋጥን በመሆኑ ዘርፉ በትኩረት ሊሰራበት እንደሚገባ ጠቁሟል። በኢትዮጵያ ከቅርብ ጊዜ ወዲህ በድሮን ቴክኖሎጂ ላይ በርከት ያሉ ታዳጊዎች እየተሳተፉ ውጤትም እያመጡ እንደሚገኙ መረጃዎች ያመለክታሉ።
ታዳጊ ኢብራሂም አሊ በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የኢንጂነሪንግ ተማሪ ሲሆን በድሮን የፈጠራ ስራ ላይም ተሰማርቷል። ህይወት በቀለ ከታዳጊው ጋር ቆይታ አድርጋ ተከታዩን ዘገባ አሰናድተዋለች።
ኢብራሂም አሊ ይባላለሁ። የአዲስ አበባ ዩኒቨርሲቲ chemical engineering የሁለተኛ ዓመት ተማሪ ነኝ። ይሄ ድሮን አሁን ባለበት ባትሪ ሁለት ባትሪዎችን መጠቀም የሚችል ድሮን ነው። እስከ 1.2 ኪሎ ሜትር radius of circle ሆነን መቆጣጠር የምንችለው ድሮን ሲሆን ላዩ ላይ ስምንተኛ generation GPS ስላለው እጅግ በጣም stable ነው። በፊት ከሰሯቸው ድሮኖች በተሻለ መልኩ መቆጣጠር የምንችለው ድሮን ሲሆን ይህን ድሮን ለመስራት በአብዛኛው የተጠቀምኩት ሀገር ውስጥ ያሉ እቃዎች ናቸው። የመጀመሪያውን ድሮን ሰርቼ ለመጨረስ ከእቃ ማሰባሰብ እና ደግሞ ከአሰራሩንም የተለያዩ tutorial ኦችን በማየት፣ በማንበብ እና ብዙ ነገሮችን ከመሰብሰብ በአጠቃላይ ከ3 ወር በላይ ፈጅቶብኛል። ከ3 ወር እስከ 4 ወር የሚሆን ጊዜ ፈጅቶብኛል ሙሉ አንድ ድሮን ሰርቶ ለመጨረስ ማለት ነው። ድሮኑን ለመስራት ያነሳሳኝ ነገር እንደ ማንኛውም የፈጠራ ስራ ሰሪ ችግር ነው ያነሳሳኝ። የተለያዩ ችግሮችን ለመቅረፍ የሚያስችል ድሮን ለመስራት በማሰብ ነው ይህንን ድሮን ለመስራት የተነሳሳሁት። በዋነኝነት የኮሮና ቫይረስ መከተሉን በማየትና ከዛ በኋላ የአንበጣ መከላከያውን ለመስራት በማሰብ ብዙ አገልግሎቶችን መስጠት የሚችል ድሮን ለመስራት አስቤ ነው የጀመርኩት ይህን ድሮን ስራ። ፈጠራ ስራ ያው ሀገራችንን መጥቀም የሚችል ብሎም ለዓለማችን ትልቅና አዲስ ነገር መፍጠር የሚያስችለን ዋነኛ field ነው። ስለዚህ በዚህ field ላይ ደግሞ በጣም ትላልቅ ሀሳቦችና ፕሮጀክቶች በትንንሽ መሰናክሎች መቅረት የለባቸውም። በጣም ብዙ ልጆች፣ በጣም ብዙ አእምሮ ያላቸው ወጣቶች ይኖራሉ። ነገር ግን በእቃ አቅርቦትና በተለያዩ ችግሮች አማካኝነት ሀሳባቸውንና የፈጠራ ስራቸውን ወደ ተግባር ተለውጠው ለማህበረሰቡ ታይተው አገልግሎት ሲሰጡ አይታይምና ይህንን ችግር ደግሞ መቅረፍ የሚቻለው ችግሩን በመጋፈጥ እንጂ የፈጠራ ስራውን ትቶ ተስፋ ቆርጦ በመቀመጥ አይደለም እና ያሉብንን ችግሮች በጋራ ሆነን እና ተግተን እነዛን ችግሮች በማለፍ የፈጠራ ስራዎቻችንን ሰርተን ለሕዝብ አሳይተን ወደ ጥቅም እንዲውሉ ማድረግ አለብን ብዬ መልእክቴን ማስተላለፍ እወዳለሁ።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር የሆኑትን ዶክተር ሹመቴ ግዛውን እዚህ ስቱዲዮ ድረስ ጋብዘናል። ዶክተር፣ በጠዋት እዚህ ድረስ ስለተገኙ በጣም እናመሰግናለን።
በድጋሚ ዶክተር እናመሰግናለን። በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በታዳጊዎች ድሮን ቴክኖሎጂ ላይ እየተሳተፉ ይገኛሉ። ድሮን ቴክኖሎጂያችን ምን ይመስላል? ምንስ እየሰራን ነው?
እንግዲህ የድሮን ቴክኖሎጂ እና የፈጠራ ውጤቶች ብቻ ሳይሆኑ አሁን በአጠቃላይ በሀገራችን በጣም በርካታ ወጣቶች በተለይ ከነዚህ ከበራሪ ቁሶች ድሮን፣ በ sensor የሚሰሩ፣ በሳይበር የሚሰሩ፣ በኔትወርክ የሚሰሩ እና ከነዚህ ጋር ተያያዥ የሆኑ የቴክኖሎጂ ግብአቶችን በመጠቀም የተለያዩ የፈጠራ ስራዎችን እያከናወኑ ይገኛሉ ማለት ነው። እንግዲህ በዓለም አቀፍም ደረጃ እንዲሁ በሀገራችንም ታዳጊ የሆነ ግን ደግሞ በጣም በፍጥነት እያደገ ያለ የዚህ የ unmanned aerial vehicle ወይም UAV ወይም ድሮን በተለምዶ የምንጠራው እያደገ ነው የመጣው። በጣም በርካታ ወጣቶችም እሱ ላይ እየተሳተፉ የተለያዩ የፈጠራ ስራዎችን እየሰሩ እሴት እየጨመሩ ይገኛሉ። በአጠቃላይ ግን በሀገራችን ገና ታዳጊ ቴክኖሎጂ ነው። ሙሉ ለሙሉ እንኳን አገልግሎት በተለይ ለሲቪል አገልግሎት በአብዛኛው እያዋለ አይደለም። የተወሰኑ ሙከራዎች አሉ። ለምሳሌ ለጤና የተደረጉ፣ በዚህ በኮቪድ ወረርሽኝ ወቅት ለጤና የተደረጉ የደም፣ የ vaccine የማመላለስ ስራዎች በተወሰነ ደረጃ የተሰሩ አሉ። በአጠቃላይ ግን ecosystem ኡ የድሮን አምራቾች፣ አቅራቢዎች እና ዩኒቨርሲቲዎች፣ የምርምር ተቋማት እና የሚመለከታቸው የ regulation regulatory ዘርፉንም እንዲሁም ደግሞ የምርምርና development ዘርፉንም የሚመሩት አካላት፣ ተጠቃሚዎችም በጋራ ሆነው የራሱ የሆነ ecosystem ሊኖረው ይገባል። ተዋናኞቹም በአግባቡ ሊታወቁ ይገባል። እንግዲህ ይሄ ነው በአጠቃላይ ያለው ነገር። ስራዎች እየተሰሩ አሉ። እንግዲህ በኢንሳ የተጀመሩ በጣም በርካታ ስራዎች አሉ። የምናለማቸው ታዳጊ ወጣቶች አሉ በዛ ዘርፍ የተሰማሩ። የምርምርና development department አለው። የዚህ aerospace እና defense የሚባል department አለን። እንግዲህ እዛ ነው ስልጠና የምንሰጠውም፣ ወጣቶች ሲመጡ አገልግሎት የምንሰጣቸውም፣ አንዳንድ እቃዎቻቸውም ሲበላሹ የምንጠግንላቸው ለእነሱ ብቻ ሳይሆን ለተለያዩ ተቋማትና ድርጅቶችም ይሄ አገልግሎት ይሰጣል። በአጠቃላይ ግን ሕግ ወጥቶለት አምራቾች እንዲሁም ደግሞ ስራውን ዘርፉን የሚመሩ አካላት እንደ ሲቪል አቪዬሽንም ሌሎችም ሁሉ ተጨምረውበት የራሱ የሆነ ሕግ ኖሮት የፈጠራ ስራውም እየተበረታታ ለተለያዩ አገልግሎቶች፣ ምክንያቱም አገልግሎቱ በጣም ብዙ አገልግሎት ነው ያለው። Personal ድሮኖች አሉ፣ ለ commercial purpose የምንጠቀምባቸው አሉ፣ ለእቃ እና ካርጎ ድሮኖች የሚባሉ አሉ። ብዙ አይነት ድሮኖች አሉ፣ military ም እና የተለያየ grade ያላቸው ድሮኖች ስላሉ እነሱም በአግባቡ በደንብ ለይቶ የት ይበራሉ፣ የት አይበሩም፣ የት test ይደረጋል፣ የት አይደረግም እና no fly zone ሁሉ አላቸውና አሁን ኢንዱስትሪው እያደገ ባለባቸው ሀገራት እነዚህ ህጎችና ስርዓቶች ወጥተው በአግባቡ እየተከበሩ ስለሚገባ እኛም ያው late comer advantage ን ተጠቅመን በተለይ ፈጠራ ስራ ያላቸውን ወጣቶች እንዲሁም ደግሞ ፈጠራ ስራ ብቻ ባይሆንም አገልግሎቱ ሀገር ውስጥ በአግባቡ መጀመር ስላለበት ትክክለኛ የአሰራር ስርዓት ኖሮት ተግባራዊ ሊደረግ ይገባል። እንግዲህ ያ ስራዎች የተጀመሩ በርካታ ስራዎች አሉ። እነሱን አጠናክሮ መቀጠል ያስፈልጋል ማለት ነው።
ዶክተር፣ ከዚህ ጋር ተያይዞ በተለይ በዚህ በድሮን ቴክኖሎጂ የሚሳተፉ ታዳጊዎች ትልቅ ነገር ነው እያሳዩ ያሉት እና አንዳንድ እቃዎችን ከውጭ ለማምጣት ይቸገራሉ። በሀገር ቤት ውስጥም እንደ ልብ ሊያገኙት አይችሉም እና በአጭርም ሆነ በረጅም ጊዜ እንዲህ ነገር ለማስተካከል ምንድን ነው የእርስዎ ተቋም እየሰራ ያለው?
እንግዲህ እኛ ማዕከሉ እዚህ ቢኖር ቅድም እንዳልኩት እንደ ማንኛውም የቴክኖሎጂ ግብአት፣ እንደ ማንኛውም አዲስ እየመጣ በዓለም አቀፍም ደረጃ አዲስ እያደገ እንደመጣ አንድ የቴክኖሎጂ ውጤት ወይም ደግሞ ከውጭ ሀገር ልናመጣቸው እንደምንፈልጋቸው እንደ ማንኛውም spare part ኦች ወይም መለዋወጫዎች የራሱ የሆነ ተግዳሮት አለው። ብቸኛ አይደለም። ለድሮን ብቻ ተብሎ የሚመጣ ወይም የሚከለከል ነገር ሳይሆን ግን አዲስ እያደገ ስለሆነ ከማወቅም አንጻር እንዲሁም ደግሞ ቅድም እንዳልኩት ecosystem ኡም በአግባቡ ካለመኖሩ አንጻር ባለቤትነትም አለ። ማን ነው የሚያመጣው? ማን ነው የሚያስመጣው? ማን ነው የሚፈቅደው? ማን ነው regulate የሚያደርገው የሚለውም ነገሮች አብረው ሲመለሱ ያኛውም ጥያቄ አብሮ መመለስ ይኖርበታል። እኛ ግን ማዕከሉ እንዲኖርና ስራ ያላቸው፣ በዛ ዘርፍ የተለየ ክህሎት ያላቸው ወጣቶች፣ idea ሀሳብ ያላቸው፣ የተወሰኑ ነገሮችን መስራት የሚችሉ፣ እሴትን መጨመር የሚችሉ የድሮን ቴክኖሎጂ ላይ እንዲገለገሉበት በማሰብ ከሲቪል አቪዬሽን ባለስልጣን ጋር 2015 ሊጀምር የሚችል አንድ ማዕከል፣ ለ civil purpose በዋናነት ሊውል የሚችል አንድ ማዕከል already በጋራ ተቋቁሞ 2015 ላይ ስራ ይጀምራል ብለን እናስባለን። ስለዚህ እቃዎች ቢያስፈልጉ፣ እገዛ የሚያስፈልጋቸው ወጣቶች ቢኖሩ፣ እንዲሁም በአጠቃላይ ለሲቪል አገልግሎት ልንጠቀምባቸው የምንችላቸውን ኢንዱስትሪውንም ከማስፋፋት በደንብ እንዲሰርጽ ከማድረግ አንጻር አገልግሎት ይሰጣል ብለን ከውጭ ድርጅት ጋር አንድ ላይ ተሆኖ ሲቪል አቪዬሽን ግን በዋናነት እንዲይዘው እንዲቆጣጠረውን በማድረግ እዛ ላይ የጀመርነው ስራ አለ። I think ተስፋ ሰጪ ነው። 2015 ላይ ይጀምራል ብዬ አስባለሁ። እንግዲህ የእኛ ማዕከል እንዳለ ሆኖ ማለት ነው። እኛ ደግሞ የምንሰራው ማዕከል አለ፣ ለተለያየ አገልግሎት ይውላል። ያው ብዙ በርካታ ስራዎች ስላሉ የተጀመሩ አሁን ከድሮን ቴክኖሎጂ ጋር ተያይዘው እነሱ እናከናውናለን። ግን ለሲቪል አገልግሎት የሚውሉትን ደግሞ በዛ ከዛ ከተቋሙ ጋር አንድ ላይ ሆነን ለመስራት እንደዚህ አይነት ዝግጅቶች እየተደረጉ ነው ያሉት።
አዎ፣ እንግዲህ ዶክተር፣ ብዙ ታዳጊዎች ወደ እናንተ ለመምጣት ምኞትም ፍላጎትም አላቸውና ይህንን ምኞት ለማሳካትስ እንዴት ምንድን ነው የሚሰራው?
እኛ ጋር በጣም በርካታ ወጣቶች መምጣት ይፈልጋሉ፣ እንዲመጡም እንፈልጋለን። የኢትዮ ሳይበር ታለንት ማዕከል የሚባል ጀምረናል። አንድ ዓመት አካባቢ ሊሆነው ነው። እኛ ሁሉንም ወጣቶች ልንይዝ አንችልም። Cyber based የሆኑ፣ ከኢንተርኔት ጋር አብረው የሚሰሩ፣ ቅድም እንዳልኩት sensor based የሆኑ፣ network based የሆኑ እና በአብዛኛው ከኛ ስራ ጋራ ተያያዥነት ያላቸውን የስራ ውጤቶች ያላቸው የፈጠራ ባለቤት የሆኑ idea ሀሳብ ያላቸውን ልጆች አምጥተን ከሁሉም የሀገሪቱ ክፍል አምጥተን በተለያየ modality የቴክኖሎጂው የውጤቱ ባለቤት፣ ስልጠና ብቻ አይደለም የምንሰጣቸው፣ mentor ይደረጉና የቴክኖሎጂ የምርቱ ባለቤት እንዲሆኑ ነው የምናደርጋቸው። ስለዚህ ራሳቸውንም ሀገራቸውንም እዚህም ቁጭ ብለው ቴክኖሎጂው የሚፈልጋቸው በተለያየ ዓለም ላይ ያሉ የቴክኖሎጂ ባለቤቶችን ጭምር፣ እነ አማዞን፣ ፌስቡክ፣ እነ ጉግል ጭምር ሁሉ ሊያገለግሉ የሚችሉ ወጣቶችን ለማፍራት ብለን ነው የምንሰራው። ሌላኛው ኢትዮጵያ የዲጂታል ስነ ምህዳር ውስጥ እየገባች ነው። Go digital እየተባለ ነው እና ይሄ የዲጂታል ስነ ምህዳሩ እያደገ መሄድና አብዛኛዎቹ ስራዎቻችን ዲጂታል ስነ ምህዳሩ ሲገቡ crime as a service የሚሰጡ፣ ጥቃት የሚያደርሱ hacker ኦች፣ መረጃ መንታፊዎች፣ ዘራፊዎች እያደጉ ስለሚሄዱ እነሱን የሚከላከል ኃይል ከዚሁ ከኛ ሀገር የበቀሉ ልጆች፣ ወጣቶች ያስፈልጉናል ብለን እናምናለን። እነሱን ነው እያደራጀን ያለ ነው። ስለዚህ በዚህ ዘርፍ ያሉ ወጣቶችና ልጆች በማንኛውም ጊዜ በማንኛውም ሰዓት 24 ሰዓት ክፍት ስለሆነ የኛ የ cyber challenge የሚባለው ፕሮግራማችን አለ። 24 ሰዓት ዩኒቨርሲቲዎች ይልኩልናል፣ ወላጆች ይልኩልናል። የኛ website አለ። በቴሌቪዥን፣ በሬዲዮ፣ በተለያዩ መንገዶች ወጣቶች ልጆች እንዲመጡና እንዲለሙ የማድረግ ስራ እንሰራለን። እኔ አንድ እዚህ ጋር መግለጽ የምፈልገው ነገር ምንድን ነው? እኛ ጋር የሚመጡ እንዳሉ ሁሉ ሌሎችም በራቸውን ከፍተው ቢቀበሏቸው፣ ትንሽ ትንሽ ብንከፋፈል በሀገራችን የዚህን የ innovation ና በተለይም ደግሞ የፈጠራን ወደ ምርት፣ ወደ አገልግሎት፣ ወደ ስራ፣ ወደ እንጀራ፣ ወደ ዳቦ ልንቀይርበት የምንችላቸው አጋጣሚዎች በጣም በርካታ ናቸው። እኛ ሀገር በጣም በርካታ talent ያላቸው ልጆች እየተፈጠሩ ነው አሉም። ኢትዮጵያውያን በታሪካቸውም በተፈጥሯቸውም የፈጠራ አቅም አላቸው። በተለያዩ የዓለም ሀገራት ሄደው ብዙ ስራዎችን ፈጥረው ዓለምን ያስደመሙ ኢትዮጵያውያን አሉ። ስለዚህ ሁሉም ተቋማት የየድርሻቸውን ቢወስዱ፣ ዛሬ ነው ዘር የምንዘራው። አሁን ሁሉ የምናያቸው ነገሮች በሙሉ ትናንት የዘራናቸው ወይም ትናንት የተዘሩብን ውጤቶች ናቸው ዛሬ ላይ እየሆኑ ያሉት። ስለዚህ እኛ ደግሞ ዛሬ ዘርን መዝራት አለብን። ወጣቶች ላይ፣ ልጆች ላይና መዘራት በሚገባበት ቦታ ላይ ዘርን መዝራት አለብን። ዛሬ ያልዘራነውን ነገ ማጨድ አንችልም። ዛሬ ያልተከልነውን ነገ ቆመንና ተንጠራርተን መለካት አንችልም። ስለዚህ ለትውልድ የሚተርፍ ዘር የዘሩ፣ መልካም ዘር የዘሩ፣ የቴክኖሎጂ የ innovation ዘርን የዘሩ ሀገራት ዛሬ በከፍተኛ ፍጥነት እና እድገት ላይ የሚገኙ ሀገራት ናቸውና ስለዚህ እኛ ጋር የሚመጡ ወጣቶች በተለይ በእነዚህ በሶስቱ ዘርፎች ክህሎትና አቅም ያላቸው በማንኛውም ጊዜ በማንኛውም ሰዓት እንዲመጡ እናበረታታለን፣ እንቀበላቸዋለን። ዋናውን ትምህርታቸውን አንነካም። እኛ ያንን ክህሎታቸውና ያንን አቅማቸውን ነው የምናለማውና የምናዳብረው። ስለዚህ ሲጨርሱ ሰልጥነው አይደለም የሚወጡት እኛ ጋር፣ ሲጨርሱ የምርት ባለቤት፣ የአንድ application ባለቤት፣ የአንድ system ባለቤት፣ አንድ service ን የሚሰጥ platform ባለቤት ሆነው እንዲወጡ ስለምናደርግ አሁንም የክረምት የ summer camp ፕሮግራም አለን። ከመላ ሀገሪቱ የምናመጣቸው ወጣቶች አሉ። እነዚህ ዘርፎች ላይ ስራ ሰርተው ባለቤት እንዲሆኑ የምናደርግበትን ፕሮግራም ቀርጸናል ማለት ነው።
ይሄ የ summer ኡ ምናልባት ዶክተር የእድሜ ገደብ የለውም። አሁን ትንንሽ ልጆች ሮቦት ላይ ይሳተፋሉ።
የእድሜ ገደብ የለውም።
በጣም አስገራሚ በሆነ መልኩ።
የእድሜ ገደብ የለውም። እንኳን አይደለም ህጻናት ትንንሽ ልጆች፣ ትልልቆች እንኳን ሳያውቁት፣ አቅም እያላቸው ሳያውቁት ቢያልፍባቸው እነዛን ትልልቅ ሰዎችን እንኳን አምጥተን እኛ ጋር incubate አድርገን ቢያንስ በቀሪ ጊዜያቸው የራሳቸውን አስተዋጽኦ ማድረግ እንዲችሉና ምርታቸውን አገልግሎታቸውን ማየት እንዲችሉ የፈጠራ ስራቸው እንዲወጣላቸው የማድረግ ስራ ሁሉ እንሰራለንና እኛ ጋር የእድሜ ገደብ የለውም። አንዳንድ ህጻን ትንንሽ ልጆች ወላጆቻቸው ሁሉ የሚያመጧቸው አሉ። ስለዚህ እነሱን ሁሉ እንቀበላቸዋለን እና የእድሜ ገደብ የለውም። ስለዚህ ማናቸውም የፈጠራ ባለቤት፣ idea፣ ሀሳብ ያላቸው ወጣት ልጆች እኛ ጋር መምጣት ይችላሉ ማለት ነው።
በጣም ነው የምናመሰግነው። ትልልቅ ጉዳዮችን ሀሳቦችን ያነሳ ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው እዚህ ድረስ በጠዋት ተነስተው ከኛ ጋር ስላሳለፉ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
እኔም አመሰግናለሁ። መልካም ቀን።